የሕዝብ ተወካዮች ምክር ቤት ታህሳስ 20 ቀን 2014 ዓ.ም ባካሄደው ሁለተኛ ልዩ ስብሰባው የኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ ቁጥር 1265/2014 ማጽደቁ ይታወሳል። ይህንን ተከትሎ ምክር ቤቱ ማህበረሰቡ ለሀገራዊ ምክክር ኮሚሽን እጩ ኮሚሽነሮችን እንዲጠቁም ባመቻቸው 632 እጩ ኮሚሽነሮች መጠቆማቸውን ይፋ ማድረጉ ይታወቃል። ምክር ቤቱ የሀገራዊ ምክክር ኮሚሽን እጩ ኮሚሽነሮችን ሹመት መርምሮ ለማጽደቅ አስቸኳይ ጉባኤ አካሂዷል። በዚህ መሰረት ፕሮፌሰር መስፍን አርአያ የኮሚሽኑ ዋና ኮሚሽነር፣ ወይዘሮ ሂሩት ገብረስላሴ ምክትል ዋና ኮሚሽነር፣ ዶክተር ተገኘወርቅ ጌቱ፣ አምባሳደር አይሩሪት መሐመድ፣ ወይዘሮ ብሌን ገብረመድን፣ ዶክተር ዮናስ አዳዬ፣ አቶ ዘገየ አስፋው፣ አቶ መላኩ ወልደ ማርያም፣ አምባሳደር መሐመድ ድሪር፣ አቶ ሙሉጌታ አጎና ዶክተር አምባዬ ኦጋቶን በአባል እጩ ኮሚሽነርነት አቅርበዋል። የሀገራዊ ምክክር ኮሚሽን የእጩ ኮሚሽነሮች ጥቆማ ተቀባይ ኮሚቴ በተለያየ አግባብ በሕዝብ የተሰጡ ጥቆማዎች የማደራጀት ስራ መስራቱን የጠቀሱት የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ እጩዎቹ ካላቸው የስራ ልምድና በትምህርት ዝግጅታቸው የምክክር ሂደቱን በብቃት ይመራሉ ተብሎ መቅረባቸውን ገልጸዋል።
በድረ ገጽ ላይ በተቀመጡ ጉዳዮች ላይ በተሰጡ አስተያየቶች በመነሳት እነሱንም ለማስተካከልና በሌሎች እንዲተኩ ለማድረግ ከ42ቱም የተተካኩ እንዲሄዱ ለማድረግ ጥረት ተደርጓል ማለት ነው። ስለዚህ ይህን አድርገን በተቻለ መጠን ሁሉንም በሀገራችን ያሉ ሃይማኖቶችና እምነቶችን በእኩል ዓይን አይተው ማስተናገድ የሚችሉ፣ እንደገናም የሀገራችን ብዝሃነት ብሔር ብሔረሰቦች በእኩል ዓይን አይተው ማስተናገድ የሚችሉ፣ ካላቸው ሰፊ ልምድ በመነሳት በዓለም አቀፍ መድረክ የሚሆን ሀገር ውስጥ በሚካሄዱ ጉዳዮች ላይ በቂ ማብራሪያ ሰጥተው ይህን ሂደት በብቃት ሊመሩ የሚችሉ ተብሎ ለመለየት ጥረት ተደርጓል። በተቻለ መጠን ብቃትን ታሳቢ አድርገን የሀገራችን አካባቢዎችም በዚህ እንዲካተቱ በተቻለ መጠን እንዲካተቱ ለማድረግ ጥረት ተደርጓል።
የሕዝብ ተወካዮች ምክር ቤት አባላት በቀረበው አጀንዳ ላይ ሀሳባቸውን ሰጥተዋል። እጩ ኮሚሽነሮች በስራ ሂደት ያለ አድሎ መስራት ይኖርባቸዋል፣ ኃላፊነታቸውን በአግባቡ ካልተወጡ መልሶ ማየት ቢቻል የሚሉ ሀሳቦችን አንስተዋል።
ሂደቱ በጣም ግልጽና አሳታፊ፣ በአካልም በተለያዩ ሚዲያዎች ይፋ ተደርገው ኢትዮጵያውያን የተሳተፉበት መሆኑ አንዱ ትልቁ ተስፋ ነው ብዬ እቀበላለሁ። ሁለተኛ፣ እጩዎችም በውስጥ ትልቅ እምነት አድረዋል። ኢትዮጵያን ያሻግራሉ ብዬ አምናለሁ።
በተቻለ መጠን ጥቅል በሆነው መርህ እየተስማማን በፈለግን ጊዜ ምክር ቤቱ ባመነበት ጊዜ ግን የእነዚህን የኮሚሽነሮች ሹመት ድጋሚ ሊያጤን እና ማስተካከያ ሊያደርግ የሚችል መሆኑ ያን እድል በሚሰጥ ሁኔታ ብናየው።
የስራ ልምዳቸውም የትምህርት ደረጃቸውም ጥሩ ነው። ደግሞም በትኩረት በብስለት ታይቶ ነው። ከ632 ወደ 11 ማምጣት ቀላል አይደለም። ደግሞም ለእኛ በግልጽ ተቀምጧል ሂደቱ። ስለዚህ አሁን የቀረቡ እጩዎች ላይ በጥሩ አመራረጥ ተመርጧልና ብናጸድቅ የሚል አስተያየት ነው ያለኝ።
ያለማከፋፈል፣ በሃይማኖት ያለመለያየትን አምኖበት ይህ ትልቅ serious ነው፣ ኃላፊነት ነው። ከአላህ የተሰጠባቸው ኃላፊነት ነው። የሰው ህይወት ነው፣ የሰው ሰላም ነው፣ የሰው ንብረት ነው፣ የሰው እድገት ነው። ይህንን እንደዚህ አይተውልን ቢያራምዱልን ነው ምለው።
ኃላፊነታቸውን ባልተወጡበት ጊዜ ተመልሶ ይህ ምክር ቤት ድጋሚ የሚያይበትን መንገድ አጽንኦት እንዲሰጠው ለማሳሰብ ነው።
የኮሚሽነሮቹ ሚና ሀገራዊ የምክክር ሂደቱ የተሳካ እንዲሆን ምቹ ሁኔታዎችን የመፍጠር ኃላፊነት መሆኑን የገለጹት አፈጉባኤ ታገሰ ጫፎ ምክር ቤቱ ክትትል እንደሚያደርግ ገልጸዋል።
ጉዳዩን ባለን እሴት፣ ባህል፣ እምነት፣ ወግ ቁጭ ብሎ ሰከን ባለ ሁኔታ መነጋገር፣ ይህን ማድረግ ከቻል ለቀጣይ አገራችን በትክክለኛ መሰረት ላይ ልናስቀምጥ እንችላለን። ይህን ታሳቢ ያደረገ ስራ ኮሚሽነሮቹ የማስተባበር ሚና መጫወት ይኖርባቸዋል። የሕዝብ ተወካዮች ምክር ቤት እንዳላችሁት በቂ ክትትል ያደርጋል፣ በቅርብ ክትትል ያደርጋል። አፈጻጸም ላይ ያሉ ችግሮች ካሉም እዚሁ እኛ የምናርመው ይሆናል ማለት ነው።
የሀገራዊ ምክክር ኮሚሽን እጩ ኮሚሽነሮች ሹመትን አስመልክቶ የቀረበው የውሳኔ ሀሳብ ውሳኔ ቁጥር 6 2014 ሆኖ በአምስት ድምፀ ታቅቦ በአብላጫ ድምፅ ጸድቋል። የሀገራዊ ምክክር ኮሚሽን ኮሚሽነሮችም ቃለ መሐላ ፈጽመዋል።